እንግዲህ ቅምጥሌ አትመጣም ብዬ ተስፋ ቆርጬ ምናምን በነበረበት time ላይ ነው ብቅ ያለችው ማለት ነው። እንኳን መጣሽልኝ የኔ ቆንጆ፣ በጣም አምሮባታል፣ ደግሞ ውበቱን ደፍቶባታል። ማሻአላህ በሉ ቱቱቱ ከሰው ዓይን ጠብቅሽ። ያው እንግዲህ አንዳንድ ሰዎች እምር ድምቅ ብሎብሽ ሲያዩ ጨጓራቸው ጭስስስስ ይላል። የሚነድ ነገርም እየታየኝ ነው፣ የሚጨስ ነገርም እየሸተተኝ ነው። ምንም ማድረግ አይቻልም። እንግዲህ ይጭስም ይሽተትም እንደፈለገ ይሁን። በነገራችሁ ላይ ይሄ ፎቶ ወይ ደግሞ ስዕል ልጁ የሳለው ማለት ነው አዲስ አይደለም። እዚህ በፊት ታውቁ ከሆነ ኢንስታግራም ላይ የሆነ ልጅ ስሎ የብሩኬን ሜሽን አድርጎት ብሩኬን post አድርጎት ነበረ። ማለት እሱ ሜሽን አድርጎ ፖስተው ብሩኬ ደግሞ ከሱ story አድርጎት ነበረ mention አድርጎ ማለት ነው። እና ነብኪ ምናምንም follow አድርጎት አይቼ ነበር። ልጁ አዲስ ምንድን ነበረ አዲስ ኢንስታግራም ነገር ነበር እና እንዲሁም መሳል የምፈልገው ሰው mention የምታደርጉት ካለ ብሎ ነበር እና ከዛም ደግሞ ያው በጠየቅነው መልኩ እንደምታዩት የሀይሚዬንም ፎቶ ሰርቷል ማለት ነው የሁለታቸውንም። ስለዚህ ምላችሁ ነው ኢንስታግራም ላይ አውቀዋለሁ። እናንተ ብዙዎቻችሁም ታውቁት ይመስለኛል። ማታውቁት ካላችሁ ደግሞ የሆነ ልጅ ነው የሳለው ማለት ነው። ከዛ እንግዲህ እህታችን በዚህ መልኩ ሀይሚዬን አግኝታ እኔ መሰለኝ በቃ already ዝም ብሎ እንደዚህ ስሎ ምናምን ለእይታ ብቻ አይደል ነው እንጂ ልክ ለሀይሚ ወይ ደግሞ ለብሩኬ ያደርሳል ብዬ አላሰብኩም ነበር። እውነት ለመናገር ግን ያላሰብኩት ነገር ነው የሆነውና እግዚአብሔር ያክብራችሁ። በነገራችሁ ላይ የሰው ልጅ በእድሜው አይደለም። አንዳንዴ ትልቅ ሰዎች የሚከበር የሚመስለን ሰዎች አለ። ግን የሰው ልጆች በሚያደርጉትና በሚደረገው ነገር ነው፣ በዛ ልክ ነው እናከብራቸው የምንችለውና ሀይሚና ብሩኬ ደግሞ ታውቃላችሁ የሆነ ስነ ስርዓታቸው ራሱ የልጅ እንትን አይደለም ያላቸው፣ እንደ ትልልቅ ሰው ነው የሚያስቡት የሚያደርጓቸው ነገሮችና እጅግ በጣም ደስ የሚሉት። ልክ ሀይሚዬ ስታዩ እንዴት ነው ያለችው? ውይ ቡቡ እያለች ማለት ነው። በጣም ነው ደስ ያላትን ነገር። እና እህታችን ደግሞ ትልቅ ደረጃ ላይ ደርሰሽ ማለት የተሻለ አሁን ላይ አዲስ ቻናል ነው እንግዲህ በአንዴው ነው 1000 አልፏል። እኔ እንዳየሁት አንድ 600 ምናምን ነበር ቅድም ሳይ ቪዲዮውን ማለት ነው። አሁን ላይ 1000 አልፏል ማለት ነው። እና ሀይሚዬ share አድርጋላታለች። የኔ እናት በጣም እናመሰግናለን። በርችልን ቤተሰብ እህታችንን subscribe ያደረግን እናበረታታት ብላ እንባዋን ጠብ አድርጋለች ማለት ነው። እንደዚህ አይነት መልካም ሰዎች መበረታታት አለባቸው ብዬ አስባለሁ። ለይምሰል ብቻ አይደለም። እና ደግሞ ሀይሚዬን በጣም ወድሻለሁ እያለቻት ነበረ። እውነት ለመናገር እንዴት መሰላችሁ አንዳንዴ እንደዚህ ሴት ሆኖ ሴትን የሚወዱ፣ ሴት ሆኖ ሴትን የሚያከብሩ፣ ሴት ሆኖ ለሴት መከታ የሚሆኑ እህቶቻችን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Big respect፣ እግዚአብሔርን በጣም ትልቅ ክብር ነው ያለኝ ለእናንተ ሴቶች ማለት ነው። በጣም ቀብረር ያላችሁ ሴቶች ያላችሁ፣ ከውሸት ነጻ የሆናችሁ፣ እንደወረደ የምትኖሩት ማለት ነው። በነገራችሁ ላይ ህይወታችሁ ቀለል ቢለው እንደወረደ ስትኖሩት ነው እንጂ ይህ በማስመሰል ምናምን የምትኖሩት ኑሮ ማለት ነው አትኖሩት፣ ይቅርባችሁ። በስጋት ነው የምትኖሩት። ትክክለኛ ማንነታችሁ የሆነ ጊዜ ስለሚወጣ ማለት ነው። ግን ህይወታችሁ ልክ ዱብ እንዳለ የሆነ ከካሜራ ጀርባም ከካሜራም ምናምን አላል በምታገኙት አጋጣሚ እንዴት ነው አንዳንዴ አሁን ከሰፈር ሰው ጋር ሌላ ሰው፣ የሆነ ሰው ጋር ባዕዳ፣ ሌላ ሀገር ሰው ጋር ደግሞ ሌላ ሰው ስትሆኑ የሚያወዛግብ ነገር አለው። የሆነ ጊዜ ከሁለቱ ጋር ያጋጫችሁና ፈጣሪ ማለት ከውጭ ሀገርና ለምሳሌ ከውጭ ሀገር ላለው እንዴ ከውጭ ሰው ማለት ነው እና ከጎረቤት ጋር ልትገናኙ ትችላላችሁና የሆነ ያኛውን በስነ ስርዓት ስታወሩት ወይ ደግሞ ያኛውን ስታጓጥጡት ያንን ባህሪያችሁ ይወጣል ማለት ነውና ህይወታችሁ ቀለል እንዲልላችሁ፣ life ኣችሁ ቀለል እንዲልላችሁ፣ ያሰባችሁት ነገር እንዲሳካላችሁ ህይወትን እንደወረደ ኖሩት። በቃ እንደዚህ አታቁላሉት። ህይወትን እንደዚህ ሲቁላላ የሚጣፍጠው ለምግብ ብቻ ነው። ወዲና ወዲህ ስታገላብጡት እንደዚህ ስታቁላሉት ማለት ነው እንጂ ህይወት ላይ እንደዛ ደስ አይልም። አንድ አቋም ኑሯችሁ ኑሩ። ገባችሁ? አሁን ሀይሚና ብሩኬ እኛ እንደዚህ የወደድናቸው የቀጠል ነው። እንደዚህ ጨረቃ family እንደተከበረ የቀጠለው ደግሞ እየተከበሩ ያሉት ምንድን ነው? በሚያደርጓቸው ነገሮች ነው ማለት ነው። እና እህታችን ደግሞ አንደኛ ሴት ነች፣ ሁለተኛ እንዳየዋት ደግሞ ብዙ ነገሮች የሚጠበቅባትና ብዙ ነገሮች ማድረግ ያለብን ይመስለኛል። ልጅቱን ስታት ምስኪን ነገር ነች፣ ደስ የምትል ማለት ነው። የሆነች የዋህ ነገር ትመስላለች። ልክ እንደወረደ ኑሩት ያልኳችሁ እሱን ነው። እንደወረደች ነው ልጅቱ የመጣችውና ምንም የሆነ ምንም ነገር ለማድረግ አልሞከረችም። ልክ ስትመጣ ማለት ነው እስከ ማንነቷ ነው ወደኛ የመጣችውና በዛ ላይ ሴት ነች። ሁላችሁም subscribe እያደረጋችሁ ቢያንስ ዛሬ ቅምጥሌም ስለተገኘችበት ሚፍታ ወንድማችንም ስለተገኘበት 50K እንኳን ባንሞላ፣ 50K ሞልተ ነው ባናድር 30K ሞልተ ነው እናድራለን ብዬ አስባለሁ። ደግሞም ይሆናል። ስለዚህ ሁላችሁም ቅምጥሌ እንግዲህ ቀረች ብለን ነበር እውነት ለመናገር ማለት ነው። ቅድምም ያው እንግዲህ ግን እናያለን ብያችሁ ነበር፣ መጣለች። ስለዚህ ሁላችሁም ገብታችሁ አበረታቱ። አይደለም በአካል ተገንታበት ያው ታውቃላችሁ፣ በፎቶም እንኳን ካለችበት ነው ምንዞረው ምንገኘውም እና ሁላችሁም ተገኙ። እኔ መሰለኝ እንደውም ፎቶ ብቻ ነው አልኩኝና ከዛ በደንብ አድርጌ thumbnail ኡን check ሳረገው ይሄ እንደዚህ አይነት ፎቶ አልነበረም ከዚህ በፊት thumbnail አልተደረገም ብዬ አሰብኩኝና ገብቻ አየው ማለት ነው።
ስለዚህ በጣም ደስ የሚል ፎቶ ነው። ይህም ፎቶቸውን ደግሞ በጣም ነው የምወደው በነገራችሁ ላይ ማለት ነው። እጅግ በጣም ደስ የሚል ፎቶ ነው እና እንግዲህ ደግሞ የሳኩት ማለት ነው። ብሩኬ ስልክ አላነሳለኝም ይላል። ሀይሚ እኮ ነች። አዎ እንዴ እኔም እኮ አንተ ብቻ ነው የደወልክልኝ እንደው አላገኘሁትም ምናምን ነገር አለች ማለት ነው። እና ኧረ ከ3 ደቂቃ በፊት እኮ አውርታችኋል ምናምን አላለም ሚፍታ። ይሁን ብቻ ያው አንዳንዴ ያጋጥማል በነገራችሁ ላይ። ለምሳሌ ያን ሰው ላለማስጨናነቅ ፍቅራችሁን ወይ ሚስታችሁን ሆነ ባላችሁን እሱ እስኪደውል ብላችሁ የምትጠብቁት ጊዜ የለም ወይ? እሷ ትደውል ወይ እሱ ትደውል ተባብላችሁ የሆነ ለተወሰነ ሰዓት ላትደዋወሉ ትችላላችሁ። እና ግን ደግሞ መጨረሻ ላይም እንግዲህ የኔን ስልክ ካልሆነ ማንንም እንዳታነሳ ብየዋለሁ አለች ማለት ነው። አንዳንድ ሰዎች እና ካለታደርግ እኮ ነው። አቤት አቃጥለሽ ደፊን እኮ ነው ቅምጥሌ ምን ነው። እና በአጠቃላይ እጅግ በጣም አምሮብሻል ደግሞ የቆንጆ ሚፍታም ደግሞ ሚፍታ በነገራችሁ ላይ በጣም እኔ እንጃ ደስ የሚል ልጅ ነው። የሆነ ንቀት የለበትም ምናምን እንዴት ልበላችሁ የሆነ ደስ የሚል መረዳት የሚችል ሰው ነው። የሆነ ለሰው ልጅ ያለው respect ምናምን ደስ ይላል። ታውቃላችሁ የሆነ እንዴት ነው አንዳንዴ እንደዚህ ጓደኝነት group ላይ ስትሆኑ የሆነ እንደዚህ አይነት ጥሩ ጥሩ ሰዎች ጋር መዋል አለባችሁ ብዬ አስባለሁ። ምክንያቱም አንዳንዴ ከምትውሉት ሰው ጋር ነው ልባችሁ አብሮ ሊጠምም ሊስተካከል የሚችለው። የምሬ ነው። እግዚአብሔርም በምታዩት በምታደርጉት በምትውሉት ቦታ እንደምታዩት እንግዲህ ሀይሚ፣ ብሩኬ፣ ሚፍታ፣ ቤኪ ሁላቸው በቃ በዚህ ዙሪያ ያሉት ልጆች እጅግ በጣም ደስ የሚሉ ናቸው። አይነው ሰው ናቸው። የሆነ የሆነ ልዩነት አላቸው። ሁሉም ሰው አንድ አይነት ጸባይ፣ አንድ አይነት ባህሪ ያለው ማለት አይደለም። ግን ቢያንስ ቀና አመለካከት ደስ የሚል የሆነ እንዴት ነው አንድ የሚያደርጋቸው ነገር አለ። ግን እንዳልኳቸው እንደ የመልካችን ደግሞ የሆነ step የሚጨምር እና የሚቀንስ ነገር ደግሞ ሊኖር ይችላል ማለት ነው። እና ሀይሚዬ በማን ቤት እንደሆነች ራሱ እኮ አታውቅም ምስኪን። እና ያላት መጣች፣ ከዛ በማን ቤት ነን አለች ደግሞ ማለት ነው። እና እንግዲህ እህታችን ደግሞ ቅምጥሌን ስለወደድሻት by the way የማይወዳት ሰው አለ ብዬ አላስብም። ዝም ብለው ይቀናሉ ማለት የቅናት መንፈስ ነው የሚባል እንደዛ ያለባቸው ናቸው እንጂ ምንም አይወዳት ሰው የለም። በጣም ነው ብዙ ሰው ነው የሚወዳት፣ ሰፍ ብሎ ነው የሚወዳት በጣም ብዙ ሰው ማለት ነው። እና የሆነ ጊዜ የሀይሚና የብሩኬን የሆነ ጊዜ እንትን እንዴት ነው አራዳ ሆና ሀይሚዬ የሆነ ቀይ ኮፍያ ነው ወይስ ደግሞ ጃኬት ነገር አድርጋ የሆነ ጊዜ አልሰራችም። ብሩኬን የቀወጠችው ቀን እንደዚህ brother ምናምን ነገር እያለች ማለት ነው ሀይሚን ይቻች ምናምን ያለው ቀን ማለት ያን ፎቶ በጣም ብዙ ፎቶቸውን ወደዋለሁ በአንድ ላይ ግን ያን የሆነ ፎቶ የተነሱት ነበር አብረው ማለት ነው። እና በጣም ነበር የምወደው እና screen cover ራሱ ስልኬ ላይ አድርጌው ነበርና ሴትዮ እኮ ናት ማን ናቸው ምንድን ናቸው ትለኛለች ማለት ነው። ከዛ ነገርኳት ዩቱባቸውን ማሳያትን አይ ምናምን ነገር አለች። አይገባኝ እኔ ምን አላይ ማለች ማለት ነው። እሷ በጣም ምንድን ነው የሚባለው የህንድ ፊልም ምናምን ነው የምታየው፣ የአረብ ፊልም ራሱ አታይም። እና ምንም ማድረግ አልችልም አለችኝ። እና ተይው እባክሽ የራስሽ ጉዳይ ብዬ እና የዛሬ እኔን ፎታቸውን ደግሞ በጣም ነው የምወደው። ስለዚህ ከፍ በሉልኝ። ገና በዓለም ዓለም ነው የሚባለው። በዓለም ትወደዳላችሁ፣ ትከበራላችሁ። የምታደርጉት ነገር እንድትወደዱ እንድትከበሩ የሚያደርጋችሁ ቅምጥሌ ስለመጣሽ ስላየንሽ በጣም ደስ ብሎኛል። በብዙ እህቶቼ ስም ስነግርሽ ማለት ነው። ስለዚህ ፏፈሽ በሉ። ያው እንግዲህ ለሰው በማሰባቸው የተነሳ ሁለታቸው ባልና ሚስቶች ዛሬ ራሳቸውን ቻናል ትተውታል። እኛ ማረተው እንላለን፣ እነሱም ደግሞ አይ በቃ ለሰው ማገዝ አለብን በሚለው እንግዲህ ቡራም እንዳያችሁት ሌላ ቤት፣ ቅምጥሌም እንዳያችኋት ሌላ ቤት ተገኝተዋል። ሚፍታ ወንድማችንም አብሮ ከሁለታቸው አይ ወንድም መከታ እግዚአብሔርን ከቡራ ጋርም ከሀይሚያ ጋርም ነው እንግዲህ የተገኘው። ስለዚህ በቻናላችሁ አትጥፉ፣ እየገባችሁ subscribe አድርጓቸው አትርሱ። ቤታቸው ሳይመጡ ሲቀሩ አትርሷቸው። እሺ እና subscribe አድርጎ ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye.